ሰላም ሰላም ውድ አድማጮቻችን፣ ይህ የያያ ስፖርት ነው። ውድ አድማጮቻችን፣ አርሰናልን በሚመለከት መረጃ ተመልሼ መጥቻለሁ። በዛሬ ፕሮግራማችን ስለ አርሰናል የቡድን ጥልቀት እናያለን። እንግዲህ አርሰናሎች በእንግሊዝ ፕሪሚየር ሊግ እና በአውሮፓ ቻምፒዮንስ ሊግ የሚያጫውቱትን ስብስባቸውን ይፋ ካደረጉ ምንም እንኳን ቢቆዩም ይህ ስብስብ አሁን ባለበት ሁኔታ የፎቶ ፕሮግራሙን ሲነሳ አይተናል እና እውነት ይህ ስብስብ ዋንጫዎችን ያሸንፋል ወይ? በተለይ የአትሌቲኮ ቢልባኦ እና የኖቲንግሃም ፎረስቱ ጨዋታ የሚነግሩ ነጥቦች አሉ። በቢልባኦ ጨዋታ ላይ ያልነበሩትን ተጫዋቾች መቁጠር የሚቻል ይመስለኛል። ሁለትና ሶስት ተጫዋቾች ብቻ አይደሉም። እዚህ ስብስብ ውስጥ ሳካ የለም። በሚገርም ሁኔታ ሃቨርትስ፣ ሄሱስ አልነበሩም፣ ኦዴጋርድም አልነበረም፣ ዊሊያም ሳሊባ አልነበረም። ነገር ግን ያለ እነዚህ ተጫዋቾች አርሰናል በእንግሊዝ ፕሪሚየር ሊግ ማሸነፍ እንደሚችል አስመስክሯል። ሌላኛው ሆኖ መነሳት የሚጠበቅበት ነጥብ የሚመስለኝ በኖቲንግሃም ፎረስት ጨዋታው ያልተጎዳውን ተጫዋች ዲክላን ራይስን እረፍት ሰጠው መድፈኞቹ መጀመራቸው ምን ያክል የስብስብ ጥልቀት እንዳላቸው የሚታይ ነው። የአርሰናል የመከላከል አቅም አሁንም በአውሮፓ መድረክ ላይ ምርጡ ተከላካይ ሆኗል ማለት ይቻላል። እስካሁን ድረስ አንድ ብቻ ነው ከቆመ ኳስ የተቆጠረባቸው። ያንንም ሰቦዝላይ ነው እንግዲህ ከርቀት መቶ shoot አድርጎ ማስቆጠር የቻለው። ባለፉት አምስት ጨዋታዎች አርሰናሎች ምንም አይነት ጎል አልተቆጠረባቸውም። ያለ ሳሊባ ያለፉትን ሶስት ጨዋታዎች ቢጫወቱም ይህ ቡድን፣ ይህ ስብስብ አሁንም ጠንካራ የሆነ የመከላከል አቅም ያለው፣ ከዛ ውጭ ደግሞ አንድም ሁለትም ሶስትም ጎል ማስቆጠር የሚችል አጥቂ መስመር ደግሞ እንዳላቸው አሳይተውናል። ይህ ስብስብ ታዲያ በአውሮፓ ቻምፒዮንስ ሊግ፣ በእንግሊዝ ፕሪሚየር ሊግ ዘንድሮ ምን ያክል የመፋለም ብቃት ይኖረዋል የሚለው እንግዲህ ትልቁ ጥያቄ ሆኖ መነሳት የሚጠበቅበት ይመስለኛል። ነገር ግን ስለ አርሰናል የስብስብ ጥልቀት በሚገባ እስኪ እናያለን። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ውድ አድማጮቻችን፣ አንድ ጥያቄ አለኝ። በዛ የተነሳ comment አድርጎልኝ ይህ የአርሰናል ስብስብ የእንግሊዝ ፕሪሚየር ሊግን ወይም የአውሮፓ ቻምፒዮንስ ሊግን ለማንሳት ምን ይጎለዋል? በእኔ እይታ ይህ ስብስብ ከ10ሩ 10 የሚሰጠው ስብስብ ሆኖ ይታየኛል። ተጫዋቾች ቢጎዱ ባለፉት ዓመታቶች እንደነበሩት አይደለም። ይህ ስብስብ ባለፉት ዓመታቶች አርሰናል ማርቲኔሊ ወይም ትሮሳርድ ሲጎዳ ራሂም ስተርሊንግን የሚጠብቅ ወይም ደግሞ ታዳጊ ሁኔታ ንዋነሪን የሚያሰልፍ ስብስብ አይደለም። አሁን ንዋነሪም እድሜ ጨምሮ ገብርኤል ማርቲኔሊና ትሮሳርድም ከተቀያሪ ወንበር ተነስተው የሚጫወቱ ተጫዋቾች ሆኗል። ይህ ምን ያክል አርሰናል የስብስብ ጥልቀቱ ጠንከር እያለ እንደመጣ የሚታይ ነው። አድማጮቻችን፣ በአጠቃላይ ምን ትላላችሁ? የእናንተን comment እጠብቃለሁ። እኔ ግን በእኔ እይታ ይህ ስብስብ ከሊቨርፑልና ከማንቸስተር ሲቲ እኩል ተፎካክሮ ዋንጫዎችን የማሸነፍ አቅም አለው ብዬ አስባለሁ። ከነሪያል ማድሪድ እና ባርሴሎና እኩል ተፎካክሮ አውሮፓ ቻምፒዮንስ ሊግ ላይ መፋለም የሚችል ስብስብ ነው። ትክክለኛው የአሰለጣጠን ሂደት ካገኙ ከዚህ በኋላ በየጨዋታዎቹ መድፈኞቹ መውቀስ የሚጠበቅባቸው ሚኬል አርቴታ ነው የሚሆነው። የተጫዋቾች ጉዳት እንደ ምክንያት መነሳት የሚችል አይደለም። ስለዚህ ምን ታስባላችሁ? አድማጮቻችን፣ comment መስጫ box ላይ አስቀምጡልኝ። ቴሪ ዳንኤል ኦንሪ ባለፈው ሳምንት አስተያየቱን ሰጥቷል። አሁን አርሰናል ዋንጫ የሚያሸንፍበት ጊዜ ነው፣ ማይክል አርቴታም ዋንጫ ማሸነፍ ግድ ይለዋል የሚል አስተያየቱን ሰጥቷል። እኔ አለ ተጫዋች ብሆን ኖሮ በዚህ ሰዓት ዋንጫ ማሸነፍ አለብን እል ነበር። አሁን ግን ደጋፊ ነኝ። ስለዚህ አርሰናል ዋንጫ ማሸነፍ ግድ እንደሚለው ነው የምናገረው። ያለፉት 3 ዓመታት በእንግሊዝ ፕሪሚየር ሊግ ሁለተኛ መውጣት ትክክል እንዳልሆነና አሁን ዋንጫውን የምናነሳበት ትክክለኛ ጊዜ እንደሆነ አምናለሁ የሚል አስተያየቱን ሰጥቷል። እንግዲህ ይህንን ስብስብ ስታዩ አርሰናል በጨዋታዎች ውስጥ እስከ አምስት እና ስድስት ያክል ቦታዎችን መቀያየር የሚችሉ ተጫዋቾች እንዳሉት ስታስቡ ሚኬል አርቴታ በጨዋታዎች ውስጥ ከአምስት ተቀያሪዎች በላይ ቢቀይር ደስ የሚለው ይመስለኛል። ምክንያቱም ስብስቡ ጠንካራና ውጤታማና ተፋላሚ ቡድንን የሰራ እንደሚመስል የሚያሳይ ነው። ይህ ስብስብ ታዲያ ዋንጫዎችን ለማሸነፍ ምን ይጎድለዋል ብትሉኝ ምንም የማለት ነው የኔ አስተያየት ያለኝ። ነገር ግን እንደ ስብስብ ያሉበትን ችግሮች፣ ያሉበትን ክፍተቶች በአሰልጣኙ ሂደቶች መሙላት ደግሞ ይጠበቃል። በአሰልጣኙ ረገድ ሚኬል አርቴታ የተለያዩ አጨዋወቶችን ይዞ መምጣት የሚጠበቅበት ይመስለኛል። በእኔ እይታ ሚኬል አርቴታ ምንም እንኳን ዋንጫ ባያነሳም አሁንም በእንግሊዝ ፕሪሚየር ሊግ፣ በአውሮፓ ካሉ ምርጥ አምስት አሰልጣኞች ውስጥ አንዱ ነው። ይህንን የሚያስብለኝ ደግሞ የብዙዎቹን አስተያየት ማየት ትችላላችሁ። ከስፔን እስከ ጣሊያን ይህ አሰልጣኝ በሚገባ ቡድኑን ማፋለም ችሏል። ነገር ግን ውጤታማ የሚያደርገውና በአውሮፓ ቻምፒዮንስ ሊግ ላይ ነጥብና ውጤቶችን መውሰድ የሚችልበት ማሟላት እንዲሁም በሂደቶች ውስጥ ማሳካት የሚችልበት ነው የሚሆነው። ሌላኛው እንግዲህ መነሳት የሚጠበቅበት ነጥብ የሚመስለኝ አርሰናል እንደ ቡድን ይህ ስብስብ ምን ምን አይነት ሂደቶችን ማዋቀር ይችላል? እንግዲህ ከበረኛ ጀምረን እንየው። ዴቪድ ራያ ቢጎዳ አሁን እዚህ ይህ ስብስብ የሚቸገር መስሎ አይታየኝም። ለምን ብላችሁ ከጠየቃችሁኝ ዴቪድ ራያ ቢጎዳ እንኳን ቦታውን መሸፈን የሚችሉ የተሻሉ ተጫዋቾች አሉት። አንደኛ ኬፓ ይህንን performance ኡን የሚያሳይ ይሆናል ብዬ አስባለሁ። ሚኬል አርቴታ ይህንን ተጫዋች ሲያመጣው ሽፋን እንዲሰጥ ብቻ አይደለም፣ ዴቪድ ራያንም በጥሩ ብቃት እንዲያግዘው ነው። ራያ ባለፉት ጊዜያቶች ከቅጣት ምቱ በስተቀር ጥሩ performance ላይ ያለ ተጫዋቹ ነው የሚታይ ነው። ሌላኛው እንግዲህ የመከላከል መስመሩ ነው። ስለ መከላከል መስመሩ ስናወራ ይህ ስብስብ ጠንካራ የሆነ የመከላከል መስመር ላይ ካሉት በዓለም ምርጡ የተከላካይ መስመር ነው ብል ማካበድ አይደለም። የሆኑት ውድ አድማጮቻችን ካላፊዮሪ፣ ስካሊ የግራ መስመሩን ይይዛሉ። ካላፊዮሪ በ direct play ጥሩ ነው። ምንም እንኳን ባለፉት ጨዋታዎች በእንግሊዝ ፕሪሚየር ሊግ ማንቸስተር ዩናይትድ እና ኖቲንግሃም ፎረስት ጨዋታ ላይ ቢጫ ካርድ አይቷል። አሁንም በአውሮፓ ቻምፒዮንስ ሊግም ቢጫ ካርድ አይቷል። ካርዱን መቀነስ የሚጠበቅበት ይመስለኛል። ስካሊ ያንን መሸፈን የሚችለው ሉዊስ ስካሊ ረፍቶችን የሚያገኝ ከሆነ በውድድር ዓመቱ ላይ ብዙ ጨዋታዎችን ባይጫወትም የተጫዋቹ performance ገና ታዳጊ ስለሆነ ማደግ የሚችል ስለሆነ አርሰናል ውጤታማ እስከሆነ ድረስ ተጫዋቹን ቅራኔን የሚያነሳ አይሆንም። ጥሩ performance ነው። ገብርኤል አምና ከቀዶ ጥገናን የመጣው አሁን የእሱን ቦታ ለመሸፈን ሂንካፔ አለ። ሂንካፔ በጥሩ ብቃት በጥሩ performance ላይ ያለ ተጫዋች መሆኑን እናውቃለን። ስለዚህ ይህ ተጫዋች ከገብርኤል ጋር ተፎካክሮ የመሀል ተከላካዩን ቦታ መሸፈን የሚችል ነው። ሳሊባና ሞስኬራን ስናስብ ሳሊባ በጣም የሚገርሙ አይነት ሁለት ተጫዋቾችን አሳይተውናል። እንግዲህ ሂንካፔን በሚቀጥሉ ጨዋታዎች አይተን እንግዲህ በገብርኤል በተለይ ሲተካ እንግዲህ ብዙዎቹ መረጃዎቹ እንደሚያሳዩት ከሞስኬራም የተሻለ እንደሚሆን ይጠበቃል። ነገር ግን የሞስኬራ በ13 ሚሊዮን ፓውንድ የመጣበት ተጫዋች በጣም አስገራሚ የሆነ የመረጋጋት መንፈስ፣ ኳስ ከኋላ ሲመሰርት ቡድኑ በሚገባ tackle የሚያደርግበት መንገድ በጣም clear የሆነ ያጨዋወት style አለው። ከዛ ውጭ በሳሊባ ደረጃ ያለ ፍጥነት አለው። ኪሊያን ምባፔን በሚገባ የሚፎካከር ፍጥነቶችን በላሊጋው አይተነው ነበር። ያንን በሚገባ ማከናወን ይችላል። ከዛ ውጭ የቀኝ መስመርን ተከላካይ መሆን የሚችል ነው። ስለዚህ በጣም ጥራት ባለው ተጫዋች የተገነባ ነው የሚመስለው። የሞስኬራ ዝውውር በዚሁ ከቀጠሉ አድማጮቻችን የዝውውር መስኮቱ ትልቁ ዝውውር ይሆናል ብዬ አስባለሁ። ማለት ከመጣበት ዋጋ አንጻር የቤን ዋይትና የቲምበር የቀኝ መስመር ፉክክር ሌላኛው ነው። በጣም አስገራሚ የሆነ ቲምበር አሁንም እንግሊዝ ፕሪሚየር ሊግ ላይ ካሉ ምርጥ የቀኝ መስመር ተከላካዮች ውስጥ አንዱ ነው። ማንም ጥያቄዎችን ሊያነሳ ይችላል። ነገር ግን እንደዚህ አይነት ተከላካይ እንግሊዝ ፕሪሚየር ሊግ ላይ ትሬንት አሌክሳንደር አርኖልድ ነበር። ቲሞ ሊቭሬሜንቶ በጣም እሱ ይለያል። ያው ሊቭሬሜንቶ ሊፎካከረው ይችላል ብዬ አስባለሁ። ሌሎች ተጫዋቾች ግን በሱ ቁጥጥር ስር ያሉ ይመስላል። በጣም የተለየ ብቃቱን እያሳየ ነው። ቤን ዋይት ቲምበርን የሚያግዘው ይሆናል። ቤን ዋይት መኖር ደግሞ ከሳካ ጋር ጥሩ ጥምረቶች እንዳላቸው overlap ሲያደርግ ቤን ዋይት የተሻለ ሲሆን አይተነዋል። ስለዚህ አርሰናል እዚህ ጋር በጣም ጥሩ የሆነ የመከላከል መስመር ያለው ይመስለኛል። አርሰናሎች እንግዲህ እዚህ የመከላከል ቅርጽ ውስጥ ስታዩት በአንድ ቦታ ብቻ አለመጫወታቸውን ታያላችሁ። ሞስኬራ ለምሳሌ በአራቱም የተከላካይ መስመሮች መሰለፍ ይችላል። ቤን ዋይት የቀኝ መስመር ተከላካይ ነው፣ መሀል ተከላካይ መሆን ይችላል። ቲምበር የቀኝም የግራም መሆን ይችላል። ካላፊዮሪ የግራም መሀል ተከላካይ መሆን ይችላል። ሂንካፔ የግራ መስመር መሆን ይችላል፣ መሀል ተከላካይ መሆን ይችላል። ስካሊ አማካኝ መሆን ይችላል፣ የግራ መስመር ተከላካይ መሆን ይችላል። እዚህ ጋር ስታዩ የተቀያየሩ መጫወት የሚችሉ ነው እና ይህ የተጫዋች ጥራት በጣም የሚገርም ሆኖ መነሳት የሚጠበቅበት ነው። የአማካይ መስመሩ ስናይ አርሰናል ትንሽ የአማካይ መስመሩ ነበር ልንወቅሰው የሚገባ የነበረው ቶማስ ፓርቴ መልቀቃቸውን። ነገር ግን ይህ ስብስብ ያለ ዲክላን ራይስ በዙብሜንዲና እንዲሁም ሞሬኖ በአማካይ መስመር ላይ ተሰልፈው ኖቲንግሃም ፎረስትን ሲያሸንፉ አይተናል። በጣም አስገራሚ የሆነ የአማካይ መስመር አለው። ኖርጋርድ ከጉዳቱ ተመልሷል። የኖርጋርድ መኖር አርሰናልን በተለይ ጨዋታዎችን የሚጨርስበትን መንገድ እንዲሻሻል ያደርጉታል። ኖርጋርድ የሚያጠቃበት መንገድ፣ ከቆመ ኳስ እድሎችን የሚፈጥርበት መንገድ በጣም ጥሩ ተጫዋች ነው እና ያ ሽፋንን ከአርሰናል የሚያገኙ ይሆናል ብዬ አስባለሁ። በጣም ጥሩ የሆነ ክህሎት ያለው ተጫዋች ነው ኖርጋርድ። በተለይ ደግሞ እንደ በ low block የሚጫወቱ ቡድኖች ላይ ኖርጋርድ የተሻለ ተመራጭ ሊሆን ይችላል። ዲክላን ራይስ እና ዙብሜንዲ መነሳት የሚጠበቅባቸው ነው። ዙብሜንዲ በኖቲንግሃም ፎረስት ጨዋታ ላይ shoot ያደረገው ኳስ አስገራሚ ኳስ ነበርና የዙብሜንዲ መምጣት ራሱ አርሰናልን ቀጥተኛ ቡድን እንዲሆን አድርጎታል። በጣም የሚገርም አይነት ወደፊት የሚሄድ ሚኬል አርቴታ የስብስቡ አካል ሁሌም ሊያደርጉት የሚፈልጉት ነው። ስህተቶችን በቢልባኦ ጨዋታ ላይ pass ሲያደርግ ሲሳሳት አይተነዋል። ያንን በሚቀጥሉ ጨዋታዎች የሚያሻሽል ይመስለኛል። ስለ ሚካኤል ሞሬኖና ማንሳት የሚጠበቅብን ይመስለኛል። ምንም እንኳን በስብስቡ ዝቅተኛ የሆነ ግምት ቢሰጠውም አርሰናል በሚፈልገው በሶስቱም የአማካይ መስመሮች ላይ መሰለፍ ይችላል። ዙብሜንዲ በሁለቱ መጫወት ይችላል። ራይስ በሁለቱ በስድስትም በስምንት ቁጥር፣ ኖርጋርድ በሁለትም በስድስትም በስምንት መጫወት ይችላል። በ10 ቁጥር ቦታ ላይ ስታዩ አርሰናል ንዋነሪ ያለው፣ ኤዜ ያለው እንዲሁም ደግሞ ማርቲን ኦዴጋርድ አለ። ስለዚህ ኦዴጋርድ ቢጎዳ ንዋነሪን አይተናል። በሚቀጥሉ ጨዋታዎች ኤዜንም ልናይ የምንችል ይመስለኛል። ኤዜ በጣም የተለየ 10 ቁጥር ተጫዋች ሆኖ ልናየው የምንችልበት እድል ይኖራል። በተለይ አንዱ እኔ በግሌ ማየት የምፈልገው የማንቸስተር ሲቲ ጨዋታ ላይ አርሰናል በቀኝና በግራ የሚያጫውታቸው ላይ ኤዜን በ10 ቁጥር ሚናነት እንዲሁም ደግሞ በግራ መስመር ላይ በጣም ጥሩ perform የሚያደርገው ማርቲኔሊ ነው ብዬ አስባለሁ። ምክንያቱም የማንቸስተር ሲቲ የቀኝ መስመር መከላከል ደካማ ስለሆነ ያንን መጠቀም የሚችሉ ይሆናል ብዬ አስባለሁ። ሌላኛው የአርሰናል የግራ መስመር በማጥቃቱ ረገድ ሶስቱን ተጫዋቾች ማየት በቂ ነው አይደለም። ሶስቱም በጣም ምርጥ ክህሎት ላይ ያሉ ናቸው። ማን ማን ካላችሁኝ ትሮሳርድ፣ ማርቲኔሊ እና ኤዜ የተለየ ብቃት፣ ሳካ ከማዱዌኬ ቀኝ መስመሩ ላይ ማጥቃቱን በጣም የተሳካ የሚያደርገው። ማጥቃቱ አሁንም ሄሱስ የለም፣ ሃቨርትዝ የለም። ነገር ግን ይህ ስብስብ ጠንካራ እንደሆነ ከጨዋታ ወደ ጨዋታ እያሳየ የሚገኝ ነው። አርሰናሎች ባለፉት ጊዜያቶች በተቀያሪ ተጫዋቾች የሚያስቆጥሯቸው ጎሎች ትንሽ እንደነበሩ ይታወሳል። ለምሳሌ በማንቸስተር ሲቲ ጨዋታ ላይ፣ ቢልባኦ ጨዋታ ላይ ከተቀይረው የገቡት ትሮሳርድ እና ማርቲኔሊ 49ና 81 ጎሎችን አስቆጥረዋል። እነዚህን ተጫዋቾች ከተቀያሪ ማስነሳት በጣም ውጤታማ የሚያደርግ ሆኖ መነሳት የሚጠበቅበት ነው የሚሆነው። ትሮሳርድ ለዙቢሜንዲ የኖቲንግሃም ፎረስት ጨዋታ ላይም ጎል ማስቆጠሩ መርሳት የለባችሁም። አድማጮቻችን፣ በአጠቃላይ አርሰናል ከ2023 በኋላ ካያችሁ እንደ ትሮሳርድ ተቀይሮ በመግባት ጎሎች የሚያስቆጥር የለም። Super sub የምትሉት፣ ምርጡ ተቀያሪ የምትሉት ነው። ከዚህ በፊት ኦሌ ጉናር ሶልሻየር በዚህ ይደነቅ ነበር። 10 ጎሎችና አራት assist ኦችን ከተቀያሪ ወንበር እየተነሳ ማስቆጠር ችሏል። ገብርኤል ማርቲኔሊም አንዱ ተጫዋች ጨዋታ ቀያሪ ሆኖ የሚነሳ፣ በተለይ በመጨረሻዎቹ 20ና 30 ደቂቃዎች ውስጥ የቡድንን rhythm መለወጥ የሚችል ተጫዋች ስለሆነ ለአርሰናል አስፈላጊ ነው። አርሰናል አምና ሰባተኛ ደረጃ ላይ ነበር። እንግዲህ በ23 24 በኋላ ካያችሁ 37 ጎሎችን ነው ከተቀያሪዎች ማስቆጠር የቻለው። እንግዲህ በእንግሊዝ ፕሪሚየር ሊግ ከፍተኛ በቀያሪዎች ጎል ማስቆጠር የቻለው ብራይተን ነው። 44 ጎሎችን ማስቆጠር ችሏል። ቻምፒዮንስ ሊጉ ካያችሁት ደግሞ ሌላኛው የሚፎካከረው ቡድን የሚሆነው ተቀያሪዎች በመነሳት በሚባል ሁኔታ በቻምፒዮንስ ሊግ ከታየ አትሌቲኮ ማድሪድ ነው 15 ጎሎችን ያስቆጠረው። አርሰናል ሰባት ጎሎችን ብቻ ነው ያስቆጠረው። ስለዚህ ይህንን ተቀያሪ ተጫዋቾች የሚያገኘውን የጎል እድል አርሰናል ማስፋት የሚጠበቅበት ይመስለኛል። አርሰናሎች እንግዲህ ባለፉት ዓመታቶች ለውጦችን ማምጣት፣ በቡድኑ ውስጥ መዋቅሮችን መቀየር፣ ከሚቀየሩ ተጫዋቾች ውጤቶችን ማምጣት የሚያስፈልግ ነው የሚሆነው። በተለይ ማርቲን ኦዴጋርድ እንዲሁም ሌሎችን ተጫዋቾችም ስታያቸው አሁን አርሰናል ስብስብ ውስጥ ሁሉም ተጫዋች ቋሚ ነው ማለት አይቻልም። ሚኬል አርቴታ ማድረግ ያለበት ሁሉም ተጫዋቾች እንዲፎካከሩ ማድረግ ነው። ሚኬል አርቴታ ያንን ለማድረግ ፍቃደኛ የሆነ ይመስላል። ይህ ስብስብ ውጤቶችን ማምጣት ይችላል ወይ? በሚቀጥሉት ጊዜያቶች እንግዲህ ማየት ምንችል ነው። በእኔ እይታ ግን አሁንም አርሰናል ለእንግሊዝ ፕሪሚየር ሊግና ለአውሮፓ ቻምፒዮንስ ሊግ ዋንጫ የሚገመተው ቀዳሚ ቡድን ነው። አድማጮቻችን፣ ይህ የያ ስፖርት ነው። የያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።